ያላቸው አርሶ አደሮች ከክልል የመጡ፣ ከባህር ዳር፣ ከባሌ ጀምሮ ድረስ አዲስ አበባ ላይ ምርታቸውን ለማቅረብ ይዘው የመጡ አምራቾች አሉ፣ አርሶ አደሮች አሉ። እነሱን ከልብ ልናመሰግን እንወዳለን። በዚህም እየተሳተፉ ያሉ ደግሞ importer ኦች አሉ። እነዛን ከልብ እንድናመሰግን እንወዳለን። ያው ይህ ስራችን በቀጣይም ተጠናክሮ የሚቀጥል ይሆናል። እናንተም ህብረተሰባችን አማራጭ የገበያ ምንጮችን እያየ መጥቶ እንዲገበያይ የማስተዋወቁ ስራ እየሰራችሁ ስላላችሁ ድጋሚ ከልብ አመሰግናችኋለሁ። ስለዚህ ጥያቄዎች ካሉ አንድ አራት ጥያቄዎች ይችላሉ።
እሺ፣ አሁን በሰንበት ገበያም ይሁን በዚህኛው የመጀመሪያው አይደለም የሁለተኛው ነው እና የምታደርጉት ጥናት አለ ወይ? ህብረተሰቡ ምን ያህል ተጠቃሚ ነው፣ ክፍተቶችስ ምንድን ናቸው የሚለውን ነገር በተሻለ መንገድ ለማቅረብ የምታደርጉት ጥናት አለ ወይ?
እንደ አጠቃላይ በዚህ እያንዳንዱን በተለይ ከጆርዳ ኢቨንትስ ጋር እያዘጋጀን ያለ አስቤዛ ባዛር፣ ከዛ በተጨማሪም ደግሞ በከተማችን እሁድ እሁድ የምናዘጋጀው የሰንበት ገበያችንም የእሁድ ገበያችንም ጥናት እያደረግን ነው። እያንዳንዱ ገበያ ማዕከል ላይ ባለሙያዎችን መድበናል። እነዚህ ባለሙያዎች የምርት አቅርቦቱ ምን ያህል ምርት እየቀረበ እንዳለ፣ የሚቀርበውስ ምርት ደግሞ በምን ያህል ዋጋ እየቀረበ እንዳለ assess ያደርጋሉ። ጥናት ይደረጋል። ባለን ጥናት መሰረት የዚህኛው ባዛርን ጨምሮ የእሁድ ገበያችን ጨምሮ በየጊዜው እነዚህ አመቻቻ የግብይት ማዕከላት ላይ እየቀረበ ያሉ ምርቶች አትክልትና ፍራፍሬ፣ የኢንዱስትሪ ውጤት የሆኑ የፓስታ፣ መኮረኒ የመሰሉ፣ ዘይት የመሰሉ ምርቶችን ጨምሮ ሰፊ የሆነ ዋጋ ልዩነት እንዳለ ማረጋገጥ ይችላል። ለምሳሌነት ባነሳ የጤፍ ምርት ላይ ብቻ ከ700 ብር በላይ የሚደርስ ቅናሽ አለ። ሽንኩርትና ሌሎች item ኦችም ላይ ስናይ በኪሎ እስከ 10 ብር ድረስ የሚደርስ ከገበያው ላይ ካለው ልዩነት እንዳለ ያሳይናል እና ህብረተሰቡ እያመሰገነ ያለበት ሁኔታ አለ። ይህንን አስፍተን አጠንክረን ማስቀጠል ያስፈልጋል። እነዚህ አብረን እየሰራናቸው ካሉ አካሎች ጋር የበለጠ ማስፋት፣ ከተማችን ውስጥ የበለጠ ተደራሽ ነው። አስቤዛ ባዛር አንድ center ላይ ብቻ ሳይሆን ከተማችን የተለያዩ ቦታዎች ላይ በስፋት እንዲከናወን የማድረግ ስራ በቀጣይ ቀደም ህብረተሰቡ እየሰጠ ካለው በመነሳት የምንሰራበት ሁኔታ ስለሚኖር በዛ ውስጥ ህብረተሰቡ ተደራሽ እየሆነ ተጠቃሚነቱ ይበልጥ እየተረጋገጠ ይሄዳል ማለት ነው።
እሺ።
ከዚሁ ጋር ተያይዞ አንድ ጥያቄ አለኝ። በተለይ አሁን በነፃ ቦታው ከመሰጠቱ ጋር ተያይዞ የሚገዙ ገዢው ሲገባ 30 ብር ከፍሎ ነው የሚገባው እና እሱ ነገር ባለፈው አስቤዛ ባዛር መኖሩ አሁን ብዙ ሰዎች እንዳይመጡ አድርጓል ብለው አንዳንድ ሻጮች ሲነግሩ ነበር እና በ10 ብር እና እንደዛ የሚወርድበት አግባብ ካለ ይታያል ወይ? ሁለተኛ ደግሞ ዋጋው የመጀመሪያው ዙር አስቤዛ ባዛር እዚህ ነበርን፣ ሙሉ ነበረ መሸጫው እና አሁን ማቴሪያሎቹ ሙሉ አይደሉም። ገዢውም ደግሞ ብዙም እየመጣ አይደለም። ዋጋው ትንሽ ጨምሮ አግኝቻለሁ። እኔ ራሴ ዱቄት የተለያዩ ነገሮች ስጠይቅ ዋጋ ጨምሯል ከአንድ ወር ውስጥ እና እሱ ነገር ይታያል።
ገበያውን በተመለከተ በቦታ ብዙ ሀሳብ ይሰጥበታል ብዬ አምናለሁ። በዋናነት ግን ይሄ በዋናነት ሸማች ህብረተሰብ በስፋት መጥቶ ምርት እንዲገዛበት ስለምንፈልግና ስለምንጠብቅ እዛ ላይ ለውጦች ይኖራሉ ብዬ አምናለሁ። እንደ አጠቃላይ ከአቅርቦት ጋር ተያይዞ ያው የመጀመሪያው ቀን ነው፣ የሳምንቱ የመጀመሪያ ቀን ነው፣ ሰኞ ነው። ከዚህ ጋር ተያይዞ ያው የሚመጣው ህብረተሰብ ክፍል ቁጥር ዝቅተኛ እንደሚሆን ይጠበቃል። ያው አቅርቦቱም በዛው ልክ እያደገ እንደሚሄድ እምነት አለን። ሰፊ ቁጥር ያለው አምራች፣ አርሶ አደር፣ ኢንዱስትሪዎች፣ አስመጪ ነጋዴዎችም የሚሳተፉበት ስለሆነ አቅርቦቱን ፍላጎቱን መሰረት ያደረገ አቅርቦት በየጊዜው እያደገ እንደሚሄድ ሙሉ እምነት አለና በዛ ውስጥ እየተፈታ የሚሄድ ነው።
እሺ፣ በተለይ ወይኔ።
አስቤዛ ባዛር የሚያደርገው አስተዋጽኦ ምንድን ነው? ሻጮችን ከማገናኘት አንጻር፣ ከተለያዩ ጉዳዮች አንጻር ለሚያደርገው አስተዋጽኦ።
ያው በዋናነት ይህ ባዛር ዓላማ ያደረገው ከተማችን ውስጥ የሚገኙ ሸማቾች በተመጣጣኝ ዋጋ ምርቶችን እንዲያገኙ ማድረግ ነው። ከዚህ አንጻር እንደ ተቋም የምንመራቸው በከተማችን ውስጥ የሚሰሩ የተለያዩ የነጋዴ ህብረተሰብ ክፍሎች አሉ፣ አስመጪዎች አሉ፣ አምራቾች አሉ። ከክልልም ደግሞ ያሉ ከኦሮሚያም፣ ከአማራ ክልልም፣ ከሁሉም ክልሎች የሚመጡ አምራቾች አሉ። እነዛ ጋር የገበያ ትስስር መፍጠርና እነዚህ ባዛር ላይ እንዲሳተፉ facilitate የማድረግ ስራ ነው። ያንን promote የማድረግ ስራ መስራት መቻል አለብን ማለት ነው። ስለዚህ በዋናነት አሁን ያለውን ችግር እንዴት አድርገን ተባብረን እንፍታው የሚለው ላይ በትብብር እየሰራን ያለ ነው።
Okay፣ በተለይም በከተማ የሚስተዋለው የዋጋ ማለት የህገወጥ ስራ ነው እና እሱ ላይ ማለት ሸማቹን ከእንትኑ ጋር ለማገናኘት ደላሎች ይገባሉ እና እሱ ላይ እናንተ ምን እየሰራችሁ ነው የሚለውን እስኪ።
ያው ቀደም ብዬ በንግግሬ ላይ ለመግለጽ እንደሞከርኩት አሁን ካለንበት ነባራዊ ሁኔታ አኳያ የተከፈተብን ጦርነት በአንድ አቅጣጫ ብቻ አይደለም። ብዙ ጊዜ የምናስተውለው በጦር ግንባር ነው። የሀገር ውስጥ ባንዳዎችና የውጭ አካላት በጋራ ሆነው የከፈቱብን ጦርነት አንድ አይደለም። አንዱና ትልቁ ጦርነት የኢኮኖሚ ጦርነት ነው። በዋናነት ህዝብ መንግስት ላይ እንዲማረር፣ ሀገር ላይ ተስፋ እንዲቆርጥ ለማድረግ የተለያዩ ጫናዎች እየተደረጉ ያለበት ሁኔታ ነው። ቀደም ብዬም እንደገለጽኩት በከተማችን ውስጥ በተለያየ አግባብ ህብረተሰቡ እንዲማረር፣ ምርትን በተመጣጣኝ ዋጋ እንዳያገኝ፣ የዋጋ ንረት እንዲፈጠር artificial እጥረት በመፍጠር፣ ገበያ ውስጥ sabotage በመፍጠር የተለያየ ስራዎችን የሚሰሩ አካላት አሉ። እነዚህን እየለየን እርምጃ እየወሰድን ያለበት ሁኔታ ነው ያለው። ከዚህ አንጻር ቁጥራቸው ቀላል የማይባል ተቋማት፣ የንግድ ተቋማትን ወደ ንግድ ሕግ ተከትለው ሀገርና ሕዝብን እንዲያገለግሉ የግንዛቤ መፍጠር ስራ ሰርተናል። በከተማችን ውስጥ ከ45,000 በላይ የሚሆኑ ነጋዴዎችን በቀጥታ መድረክ ፈጥረን ለማወያየት ችለናል። አሁን ያለችበትን ሀገር ነባራዊ ሁኔታ ለማስረዳት ጥረት አድርገናል። ያንን ተገንዝበው ግንዛቤ መፍጠር ስራም በእነሱ በኩል የሰሩበት ሁኔታ ነው ያለው። ጥፋት ውስጥ ደግሞ የተገኙ አካላትን ልክ እንደዚህ የማረም ስራ ሰርተናል። ህጋዊ ሆነው እንዲንቀሳቀሱ ማድረግ ችለናል። ከዚህ ጎን ለጎን ደግሞ ሊማሩ ያልቻሉ፣ ሀገርና መንግስት ላይ ደግሞ ያልተገባ ጫና ለመፍጠር የሚንቀሳቀሱ ደግሞ አካላት አሉ። እነዛ ላይ ንግድ ፍቃዳቸውን እስከ መሰረዝ ደረጃ የሚደርስ እርምት እርምጃዎች እየወሰድን ያለንበት ሁኔታ ስላለ በዛ ሂደት ውስጥ ችግሮች እንዲቀረፉ እያደረግን ነው። በዋናነት የኑሮ ውድነት ችግር የሚቀረፈው የግብይት ሰንሰለታችን የዘመነ ፍትሐዊነት ላይ መሰረት ያደረገ ንግድ ስርዓት መፍጠር ስንችል ነው። ግብይት ሰንሰለት ውስጥ value add የማያደርጉ አካላት እንዳይገቡ፣ በተለይ ህገወጥ የምንላቸው ደላሎች የግብይት ስርዓት ውስጥ እንዳይገቡ ማድረግ ስራ መስራት ያስፈልጋል። ከዚህ አንጻር የግብይት መሰረተ ልማቶችን ማስፋፋት ይፈልጋል። በከተማ ደረጃ ሰፊ እቅድ አቅደን የገበያ ማዕከላትን የማስፋፋት የማልማት ስራዎች እየሰራ ነው። እነዚህን አጠናክረን እንቀጥላለን። ጎን ለጎን ደግሞ በቁጥጥር ስራ የመደገፍ፣ በምርት አቅርቦት የመደገፍ ስራ ነው። የዚህ ጎን ለጎን ደግሞ በአጭር ጊዜ አቅደን እየሰራናቸው ያሉ እንደ እሁድ ገበያ ያሉ፣ እንደ አስቤዛ አይነት ያሉ ባዛሮችን በስፋት እያጠናከርን ስንሄድ ችግሩ በዘላቂነት እየተፈታ ይሄዳል ማለት ነው። አመሰግናለሁ።
የቤት ስራ አደረገው አንተ።
ተቀቤው እሺ አለ።
የተባለ ማን እ
ተቀቤው አለ።
ዋንጫ ያመለን ነይ ሚጣ ኑ sister ነይ ቅመሱ።
አመድ ያቀብላሉ ለመጀመሪያው እሱ ነው። ተቀበል ነው እሱንም እሰጠዋለሁ ብሏል። አሲልሻል ልንገርህ ብዬ ነው የመጣሁት።
ምን አስፈራሽ? አልኮል አይደለ ይሄ እ?
አለ እዛ ነኝ፣ እዚህ አስቤዛ ባዛር።
ተቀበለው ነው የምልህ። እኛ ላይ ተንበጫ
በቃ እንደዋወል ወደ በኋላ ከአዲስ ገበያ ደረሰ።
ለአተሪ ባኑ ልንገርህ ብዬ ነው።
ምሳ አልበላሁም ያልከው ልጅ ይሄ ራሱ ምሳ እኮ ነው። ዋልቴ።
ኧረ እባክህ በጣም አሪፍ። በቃ ስለዚህ እንደዋወል እንደዋወል። እሺ።
ማማይ።
ሚጣ አንኪ ውሰድ። ያው እኮ የተቀደው አይደል brother እ ወንድማችን ገብስ ብዙ ገብስ።
ምግብ ማለት ነው። ምግብ።
ገብስ ገብስ። ኑ መሪማ mother ኑ፣ ነፃ ነው። አልኮል ነፃ ነው። ኑ ቅመሱ፣ ቀዝቀዝ በሉ። ኑ አልኮል የለውም እኮ mother እ አሪቦ እኮ ነው። እሺ ማሚዬ thank you፣ እግዚአብሔር ያክብርልኝ የኔ እናት። እኔም እወደታለሁ፣ ተቀብያለሁ ማሚ። No, no, no sister፣ ኧረ እነሱ ነው እህቶቼ ኑ። ኧረ ክፍያ የለውም።
ቅመሱ ቅመሱ፣ ፀሐይ ነው፣ ቀዝቀዝ ያለ።
ያልቀመሳችሁ ማን ሊቀምስ ነው?
Ground
Ground መኪና ታቆማለህ።
ይቻላል። አሁንም
አይ መኪና ስታቆም ነው።
መኪና ለማቆም ይቻላል።
መኪና ታቆማለህ።
ገብቶ
መኪና ታቆማለህ፣ ትመጣለህ።
ኧረ
ቀመሱት።
ቆይ ምን ጀምሯል እንዴ? ባዛር ሳይጀምር በፊት እንዴ? አይፋና ብዙ
ነፃ ነው፣ አይከብድም።
ገብስ ነው።
እንዴት ነው?
ገብስ፣ ንጹህ ገብስ።
ሰላም ነው።
ቡና ነው። ቡና ነው። ችግር የለም።
Real የሆነ ቡና ማለት ነው።
ሁሉ
ና ገጣሚ።
ጨረታ ስትል የውጭ ሰው መሰልኩ። የግቢ ሰው ነው።
ወንድማችን ሰላም ነው?
መግቢያ ትኬት አለ?